በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከገነት የመጣ ባልንጀራ። አንድ ወጣት መነኩሴ የአንዱን በዓቱን ዘግቶ የሚኖር መነኩሴ ደጃፍ በእርጋታ ከቆረቆረ በኋላ ስለ ፍቅር አለ። በዓቱን ዘግቶ የሚኖረው መነኩሴ ግን መልስ አልሰጠውም። ለሁለተኛና ለሶስተኛ ጊዜ መላልሶ ቢቆረቁርም ከውስጥ ምንም አይነት ምላሽ የለም። ከውጭ ያለው መነኩሴ ከመግባት በስተቀር ሌላ ምንም አይነት ምርጫ አልነበረውም። በእርግጥም ወደ ውስጥ ሲዘልቅ በዓቱን የዘጋው መነኩሴን በጠና ታሞ ያገኘዋል። መነኩሴውን ያስደነቀው ነገር አንድ እጅግ በጣም የተከበረ ሰው ከመነኩሴው አጠገብ ተቀምጦ ሲመለከት ነበር። በዚህ ጊዜ በዓቱን የዘጋው መነኩሴ ወጣቱን መነኩሴ ሳይፈቀድልህ የገባኸው ለምንድን ነው በማለት ይጠይቀዋል። እንግዳው ጠያቂ ሰው ግን ተወው ይግባ፣ እግዚአብሔር በረከቱ እንዲቀበል ፈቅዶለታል አለው። ከዚህ በኋላ እንግዳው ሰው ከተቀመጠበት ተነስቶ ሁለቱንም መነኮሳት በአክብሮት ከተሰናበታቸው በኋላ ወጥቶ ይሄዳል። ይህኔ ወጣቱ መነኩሴ በዓቱን የዘጋውን መነኩሴ ይህ እንግዳ ጠያቂ ማን ነው በማለት ይጠይቀዋል። የምንኩስና ስርዓት አንተን ስለማይመለከቱ ጉዳዮች ጥያቄ መጠየቅ እንደማይገባ ደንግጎብሃል ብሎ ይመልስለታል። ወጣቱ መነኩሴ የተከበረውን ጠያቂ ሰው ለመሰናበት ሰላምታ ሲሰጠው አንድ አይነት ብርታት ውስጡን ሞልቶት ስለነበር ስለ እርሱ ለማወቅ ባህታዊውን መነኩሴ አጥብቆ ይጠይቀዋል። በመጨረሻ ባህታዊው መነኩሴ እንዲህ በማለት ይነግረዋል። እኔ ከዚህ ምድር በሞት ተለይቼ እስከምሄድ ድረስ ለማንም እንደማትናገር ቃል ከገባህልኝ እነግርሃለሁ። በጣም ከባድ ሕመም ስለተሰማኝ ተነስቼ የበዓቴን ደጃፍ መክፈት እንደማልችል ተገነዘብኩ። ስለሆነም አንተ ስትመጣ ወደ ውስጥ እንድትዘልቅ መዝጊያውን ክፍት የተውኩልህ ለዚህ ነው። ሕመሜ እጅግ እየበረታብኝ ሲመጣ የመጽናኛዬ ምንጭ የሆነውን መጽሐፍ ቅዱስ ለማንበብ ሳይሆን በእጄ በመያዝ ከእግዚአብሔር ወልድ፣ ከቅዱሳን መላእክትና በብሉይና በሐዲስ ኪዳን ዘመን ከኖሩት ከቅዱሳን ሰዎች ጋር ለመገናኘት ተማጸንኩ። ቀደም ሲል የማነባውን ቃል ከጸሎት ጋር በመደባለቅ ከጌታዬ ጋር ደስ ወደሚያሰኝ ንግግር እገባ ነበር። እርሱ የእኔ ደስታ፣ ሐሴትና መጽናናት ምንጭ ነውና። መጽሐፍ ቅዱሴን ይዤም ሕመሜ እጅግ እየበረታ ስለመጣ የሚያጽናናኝ አንድ ባልንጀራ በአጠገቤ እንዲኖር ተመኘሁ። አልቃሻው ነቢይ በመባል ከሚታወቀው ከነቢዩ ከኤርምያስ ጋር ለመነጋገር ወደድኩ። ከዚያም መጽሐፍ ቅዱሴን ሰቆቃወ ኤርምያስ የሚለው መጽሐፍ ላይ ገለጥኩና ዓይኖቼን ወደ እግዚአብሔር በማቅናት ነቢዩ ኤርምያስ መጥቶ ያጽናናኝ ዘንድ ላክልኝ እያልኩ አለቅስ ጀመር። ከዚህ በኋላ የኤርምያስን የሰቆቃ መጽሐፍ ማንበብ ስጀምር ኤርምያስ ራሱ ተገለጠልኝና ደስ ወደሚያሰኝ ንግግር ውስጥ ገባን። አንተ ወደ እኔ በዓት ስትገባ ከእርሱ ጋር እየተነጋገርን ስለነበር ከእርሱ ጋር የመገናኘት እድሉን አግኝተኸዋል። ተወዳጆች ሆይ፣ እናንተም እንደ እኔ የሚያጅቧችሁና የሚደግፏችሁ ባልንጀሮች እንደሚያስፈልጋችሁ ምንም ጥርጥር የለውም። ከእግዚአብሔር ወልድ የሚበልጥ ምንም አይነት ባልንጀራ የለም።
ከእርሱ ጋር የምትገናኙት መጽሐፍ ቅዱስን ወይም የተጻፉ መለኮታዊ መግለጫዎችን ስታነቡ ነው።
በመጽሐፍ ቅዱስ አማካኝነት ከባልንጀራችሁ ከኢየሱስ ክርስቶስ ጋር መነጋገር ጀምሩ። እርሱ ሕይወትን፣ ደስታንና መጽናናትን ለነፍስ የሚያድል እግዚአብሔር ነውና። ይህን ከተረዳችሁ ከመዝሙረኛው ከዳዊት ጋር እንዲህ እያላችሁ ትዘምራላችሁ። በትእዛዝህ ደስ ይለኛል፣ ቃልህንም አልረሳም እና ቃልህ ከጉሮሮዬ ጣፋጭ ነው፣ ከማርና ከወለላ ይልቅ ለአፌ ጣፈጠኝ። መዝሙር 118 ከቁጥር 16 እና መዝሙር 103። በተጻፉ መለኮታዊ መግለጫዎች አማካኝነት መንፈስ ቅዱስ ልባችሁን፣ ሐሳቦቻችሁንና ጥልቀታችሁን ወደ ሰማያት ከፍ ከፍ ስለሚያደርግላችሁ እናንተ ሰማያውያን ስለሆናችሁ ወደ ሰማይ ትመለሳላችሁ የሚለውን ሰማያዊ ድምፅ ትሰማላችሁ። ከዚህ በኋላ አፈር ናችሁና ወደ አፈር ትመለሳላችሁ የሚለውን ቃል አትሰሙም። መጽሐፍ ቅዱስን የተገደዳችሁ ይመስል እንደተደጋገመ ልማድ አድርጋችሁ አታንብቡት። እንዲሁ እንደ ዋዛ ሕሊናችሁን ጸጥ ለማድረግ ስትሉም አታንብቡት። ይልቁንም በእርሱ ውስጥ እናንተን ከሚያፈቅሯችሁና ከሚረዷችሁ ቅዱሳን ጋር እንደምትገናኙበት አድርጋችሁ አንብቡት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።